ሰላም ጤና ይስጥልን ተመልካቾቻችን፣ የዕለቱን የብሪጅ ሚዲያ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮምዩ አበበ ነኝ። በኢትዮጵያና ሩሲያ መካከል ያለው ዘመን ተሻጋሪ የሁለትዮሽና ባለብዙ ወገን የዲፕሎማሲ ትብብር ተጠናክሮ እንደሚቀጥል የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ገለጹ። ፕሬዝደንት ታዬ በብሔራዊ ቤተ መንግስት ከሩሲያ ፌዴሬሽን የፌዴራል ምክር ቤት አፈ ጉባኤ ቫለንቲና ማትቪንኮ ጋር የተወያዩ ሲሆን፣ በውይይታቸውም የኢትዮጵያና ሩሲያን ታሪካዊ፣ ፖለቲካዊና ኢኮኖሚያዊ እንዲሁም ዲፕሎማሲያዊ ወዳጅነትና ትብብርን ማጠናከር በሚያስችሉ ጉዳዮች ላይ መክረዋል። በዚሁ ጊዜ ፕሬዝደንት ታዬ ሁለቱ ሀገራት በሳይንስ፣ ትምህርት፣ ባህል እንዲሁም በተለያዩ የኢኮኖሚ ዲፕሎማሲ መስኮች ያላቸው ትብብር ተጠናክሮ እንደሚቀጥል ገልጸዋል። አፈጉባኤ ቫለንቲና ማትቪንኮ በበኩላቸው በኢትዮጵያ ያደረጉት ጉብኝት የሀገራቱን ሁለንተናዊ ትብብር ማጠናከር የሚያስችል መሆኑን ተናግረው፣ ከፕሬዝደንቱ ጋርም በተለያዩ የትብብር መስኮች ፍሬያማ ውይይት ማድረጋቸውን የጠቀሱ ሲሆን፣ በሳይንስና ቴክኖሎጂ እንዲሁም በኢኮኖሚ መስክ ጠንካራ ግንኙነት ለመገንባት ቁርጠኛ እንደሆኑ መጥቀሳቸውን ኢዜአ ዘግበዋል። በተያያዘ ዜና የሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ ቫለንቲና ማትቬንኮ በኢትዮጵያ የነበራቸውን ይፋዊ የስራ ጉብኝት አጠናቀው ወደ ሀገራቸው ሲመለሱ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አሸኛኘት አድርገውላቸዋል። ቫለንቲና ማትቬንኮ በኢትዮጵያ ባካሄዱት የስራ ጉብኝት በእጅጉ መደሰታቸውንና የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ጠንካራና የማይናጋ ሆኖ እንዲቀጥል የሚያስችሉ ሁኔታዎችን መመልከታቸውን ገልጸው፣ በኢትዮጵያ ቆይታቸው ለተደረገላቸው መስተንግዶና አቀባበል ምስጋና ማቅረባቸውንም የምክር ቤቱ መረጃ ያመለክታል። አፈጉባኤ አገኘው በበኩላቸው በሩሲያና ኢትዮጵያ መካከል ለረጅም ዘመናት ጸንቶ የቆየው መልካም ዲፕሎማሲያዊ አጋርነት በቀጣይም ተጠናክሮ እንደሚቀጥል ያላቸውን እምነት ገልጸዋል። የአዲስ አበባ ገቢ ያለ ታክስ ሬት ጭማሪ በ7 ዓመታት ውስጥ በ8 እጥፍ መጨመሩን ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ ትናንት የካቲት 12 ቀን በተካሄደው የአዲስ አበባ ከተማ ምክር ቤት የ2017 ዓ.ም አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤ ላይ ከተማዋ ከፍተኛ የበጀት ማስፋፊያ ማድረጓን በአጽንኦት ገልጸዋል። ከ7 ዓመት በፊት የከተማዋ በጀት 30 ቢሊዮን ብር ከነበረበት ዛሬ ላይ በ6 ወራት ብቻ 111.5 ቢሊዮን ብር መሰብሰብ መቻሉን ገልጸዋል። ይህም የሆነው የግብር ምህዳሩን በማስፋት የታክስና የኦዲት አሰራርን በማዘመን ነው ብለዋል። ወይዘሮ አዳነች አቤቤ እንደገለጹት ባለፉት 6 ወራት በአጠቃላይ 125.5 ቢሊዮን ብር ለመሰብሰብ ታቅዶ ከዚህ ውስጥ 111.5 ቢሊዮን ብር ማለትም ከታሰበው 90% በተሳካ ሁኔታ ተሰብስበዋል። ባለፈው ዓመት ተመሳሳይ ወቅት ከተሰበሰበው 74.3 ቢሊዮን ብር ጋር ሲነጻጸር በ37.2 ቢሊዮን ብር ጭማሪ ያለው ሲሆን፣ ይህም በገቢ አሰባሰብ ላይ የ50% እድገት እንዳለ ያሳያል ሲሉ ገልጸዋል። ከንቲባ አዳነች የተሻሻለውን የቤት ጣሪያና ግድግዳ ግብርን በተመለከተ በሰጡት ምላሽ በ1968 ዓ.ም በወጣው አዋጅ መሰረት የካሬ ዋጋ ኪራይ መጠን የመቀየር ስራ እንጂ ምንም አይነት የሬት ጭማሪ ያልተደረገ መሆኑን ገልጸው፣ ለመኖሪያ ቤት 50%፣ ለንግድ ቤት 75% የክፍያ ስርዓት እንዲበጅለት ተደርጓል ብለዋል። ከዚህ ጋር በተያያዘ በሕግ ደረጃ የጡረተኛና አቅመ ደካሞችን በተመለከተ ድጋፍ ለማድረግ በሕግ መፈቀዱን ጠቅሰው፣ አፈጻጸሙን በተመለከተ በየደረጃ መከታተል ስለሚያስፈልግ እየተሰራበት መሆኑን ገልጸዋል። በኢትዮጵያና በሩሲያ የመጀመሪያው የኒውክለር ቴክኖሎጂ ፍኖተ ካርታ ሙሉ በሙሉ ተግባራዊ መደረጉን ተከትሎ ለመጪዎቹ 3 ዓመታት የሚያገለግል ሁለተኛው ፍኖተ ካርታ መፈራረማቸውን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ፍኖተ ካርታ ስምምነቱ የተደረገው ኢትዮጵያና ሩሲያ በኢኮኖሚ ትብብር፣ በባህል ልውውጥ፣ በቴክኖሎጂ ሽግግር፣ በኢንቨስትመንት፣ በትምህርት፣ በግብርና፣ በንግድና በመሰረተ ልማት ዝርጋታ ዘርፎች ግንኙነታቸውን ለማጠናከር ያለመ የምክክር መድረክ ትናንት ባካሄዱበት ወቅት ነው። እንደ ኢኖቬሽንና ቴክኖሎጂ ሚኒስቴር መረጃ ሩሲያ የምክክር መድረኩ ዓላማ የሀገራቱን የሁለትዮሽ ግንኙነትን ለማጠናከርና የጋራ ስምምነቶችን ለመፍጠር ያለመ ነው ተብሏል። የኢትዮ ሩሲያ የበየነ መንግስታት የጋራ ኮሚቴ ጣምራ ሰብሳቢና የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ትልቅ ትኩረት በመስጠት በንግድ፣ በጤና፣ በባንክ ስርዓት፣ በኢነርጂ፣ በቴክኖሎጂ፣ ሚዲያ፣ በቱሪዝምና ንግድ፣ በሌሎችም ዘርፎች በጋራ ተጠቃሚነትን ለማረጋገጥ እንደሚሰሩ ገልጸዋል። የሩሲያ የበየነ መንግስታት የጋራ ኮሚቴው ጣምራ ሰብሳቢ የሆኑት የኢኮኖሚ ልማት ሚኒስቴር ሚኒስትሩ ማክሲም ሬሼትኒኮቭ በበኩላቸው ሩሲያ ከኢትዮጵያ ጋር በአጋርነት ሰፊ ስራዎች እየሰራች ቢሆንም ግንኙነቱን ይበልጥ በማጠናከርና በመቀራረብ ዘርፈ ብዙ ስራዎች ለመስራት ከፍተኛ ፍላጎት እንዳላቸውም አንስተዋል። የውጭ ዜና። የአሜሪካው ፕሬዝደንት ዶናልድ ትራምፕ የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ትሁትና ውጤታማ ኮሜዲያን ነው ሲሉ ወርፈዋል። ፕሬዝደንት ዶናልድ ትራምፕ ትሩዝ በተባለው የማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ያለ ምርጫ የተቀመጠ አምባገነን ነው ያሉ ሲሆን፣ ትሁቱና ውጤታማው ኮሜዲያን ዘለንስኪ አሜሪካን 350 ቢሊዮን ዶላር በማስወጣት መጀመር ያልነበረባቸውንና የማያሸንፉት ጦርነት ውስጥ ገብተዋል ብሏል። ዩክሬን ጦርነቱን ያለ አሜሪካና ትራምፕ በፍጹም መቋቋም አትችልም ያሉት ፕሬዝደንቱ ሲቀጥሉም ዘለንስኪ ከላክንለት ገንዘብ ግማሹ የጠፋ መሆኑን አምኗል ያሉት ትራምፕ ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን ሕዝብ ዘንድ ያለው ተቀባይነትም በጣም ዝቅተኛ ነው ብለዋል። ዘለንስኪ ጥሩ የነበረበት ብቸኛው ነገር ባይደንን ማታለል ብቻ ነበር ሲሉም ገልጸዋል። ያለ ምርጫ የተቀመጠ አምባገነን ፕሬዝደንት ዘለንስኪ በፍጥነት መንቀሳቀስ ይኖርበታል፣ ካልሆነ ግን የሚያተርፈው ሀገር አይኖርም ያሉት ፕሬዝደንት ዶናልድ ትራምፕ አክለውም ዩክሬንን እወዳለሁ፣ ነገር ግን ዘለንስኪ አስከፊ ስራ ሰርቷል፣ ሚሊዮኖችም ያለ ምክንያት ሞተዋል፣ እየሞቱም ነው ሲሉ ገልጸዋል። ይህንን ንግግር ተከትሎ በትናንትናው ዕለት ከዴሊ ሜል ጋር ቃለ ምልልስ ያደረጉት ፕሬዝደንት ቮሎዲሚር ዘለንስኪ ትራምፕ በሩሲያ የተሳሳተ መረጃ ምህዋር ውስጥ እየኖሩ ነው ሲል ወቅሷል። በተያያዘ ዜና ከሰሞኑ የሁለቱ ሀገራት የአደባባይ ፍጥጫ ከፍ ብሎ እየታየ በሚገኝበት ወቅት ዶናልድ ትራምፕ የዩክሬን አቻቸውን አምባገነን ሲሉ መፈረጃቸውን ተከትሎ ኬቭ ምላሽ ሰጥታለች። ቀደም ሲል የዘለንስኪን መንግስት የሚተቹት ተቃዋሚዎችን ጨምሮ የሀገሪቱ የውጭ ጉዳይ ሚኒስትር የትራምፕን ንግግር የሚቃወም ሀሳባቸውን የሰነዘሩ ሲሆን፣ የሀገሪቱ የውጭ ጉዳይ ሚኒስትር አንድሬ ሲቢጋ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ዩክሬን በአውሮፓ ዘመናዊ ታሪክ ውስጥ እጅግ አሰቃቂ ወታደራዊ ጥቃትን ተቋቁማለች ሲሉ ጽፈዋል። አክለውም የዩክሬን ሕዝብና ፕሬዝዳንቷ የሩሲያን ጫና ተቋቁመው ይቀጥላሉ፣ ማንም እጅ እንድንሰጥ ሊያስገድደን አይችልም ብሏል። አሜሪካም ሆነች ሩሲያ ፕሬዝዳንት ዘለንስኪን በመጥፎ ቃል መግለጽ አይችሉም ያሉት የዩክሬን አራተኛዋን ትልቅ ከተማ የዲኔፔር ከንቲባ ቦሪስ ፊላቶቭ በበኩላቸው ዘለንስኪን ልንወደው ወይም ልንጠላው እንችላለን፣ ድርጊቱን ልናወግዝ ወይም ልናደንቅ የምንችለው ዩክሬናውያን ብቻ ነን፣ ምክንያቱም እሱ የእኛ ፕሬዝደንት ነው ሲሉ በፌስቡክ ገጻቸው ላይ አስፍረዋል። የፕሬዝደንት ዘለንስኪ የ5 ዓመት ፕሬዝዳንታዊ የስልጣን ዘመን በግንቦት 2024 ያበቃ ቢሆንም ሀገሪቱ እየተመራችበት በምትገኝበት ወታደራዊ አስተዳደር ወይም martial law ምክንያት አዲስ ምርጫ ሳይደረግ ጊዜው በማለፉ የሩሲያው ፕሬዝደንት ቭላዲሚር ፑቲን የዘለንስኪ የአስተዳደር ጊዜ በማለቁ እንደ ህጋዊ የሀገር መሪ እንደማይቆጥሯቸው ደጋግመው ተናግረዋል። ፕሬዝደንት ትራምፕ ባሳለፍነው ማክሰኞ ባደረጉት ንግግር ደግሞ የፕሬዝደንቱ ህዝባዊ ቅቡልነት ደረጃ በ4% በላይ እንደሚገኝና አፋጣኝ ምርጫ እንዲደረግ መምከራቸው የሚታወስ ነው። ዜና ቢዝነስና ኢኮኖሚ። አሊባባ ከሚቀጥለው ሳምንት ጀምሮ በኢትዮጵያ ብር ክፍያ መቀበል እንደሚጀምር አስታወቀ። አንጋፋው ዓለም አቀፍ የኤሌክትሮኒክስ ግብይት ተቋም የሆነው አሊባባ እንደገለጸው ከሚቀጥለው ሳምንት ጀምሮ በአሊ ኤክስፕረስ የበርካታ ሀገራትን ገንዘብ ጥቅም ላይ ያውላል። ከእነዚህ ሀገራት መካከል ኢትዮጵያ፣ ግብጽ፣ ኬንያና ደቡብ አፍሪካ ይገኙበታል። የክፍያ መፈጸሚያ ገንዘቦችን ማስፋፋት ያስፈለገው ለአፍሪካ ተጠቃሚዎች በስፋት ተደራሽ ለመሆን በማሰብ እንደሆነ የጠቀሰው አሊባባ በተጨማሪም በዓለም አቀፍ የክሬዲት ካርዶችና የውጭ ምንዛሬ ላይ ያለውን ጥገኝነት ለማስቀረት እንደሆነም አስረድቷል። የአፍሪካ ሀገራትን ገንዘብ በግብይት ውስጥ ጥቅም ላይ ማዋሉ በዓለም አቀፍ የክፍያ ስርዓት የተነሳ ለአፍሪካውያን ትልቅ ማነቆ የሆነውን ችግር ለመቅረፍ ማቀዱንም አስታውቋል። በዚህም አዳዲስ የአገልግሎቱ ተጠቃሚዎችን እንደሚያገኝ ተስፋ ሰንቋል። ለዚህ እንዲረዳው በተጠቀሱት ሀገራት ከሚገኙ የዲጂታል ክፍያ አገልግሎት ሰጪዎች ጋር ጥምረት መፍጠሩን የገለጸው አሊባባ ከሚቀጥለው ሳምንት ማለትም የካቲት 17 ጀምሮ ብርን ጨምሮ የተለያዩ ገንዘቦችን በግብይት ስርዓት ውስጥ እንደሚያካትት አስታውቋል።
ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታደርገውን ጥረት ሩሲያ እንደምትደግፍ ገለጸች። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ከሩሲያ ፌዴሬሽን የኢኮኖሚ ልማትና ንግድ ሚኒስትር ማክሲም ሬሽትኒኮቭ ጋር መወያየታቸውን በማህበራዊ ትስስር ገጻቸው ባጋሩት ጽሑፍ ያስታወቁ ሲሆን፣ ኢትዮጵያና ሩሲያ ዘመናትን የተሻገረ የዲፕሎማሲና የኢኮኖሚ ግንኙነት ያላቸው ሀገራት መሆናቸውን አውስተዋል። ነባሩን ታሪካዊ ግንኙነት መሰረት በማድረግ በሀገራቱ መካከል ጠንካራ የንግድ ትብብር መፍጠር የሚቻልባቸው ጉዳዮች ላይ ገንቢ ውይይት መደረጉን የገለጹት ሚኒስትሩ፣ የኢትዮጵያን ወጪ ንግድ በሩሲያ ለማስፋፋት ስምምነት ላይ መደረሱን ገልጸው፣ በተለይም ሩሲያ ከሌሎች ሀገራት የምትገዛውን የአበባ ምርት ከኢትዮጵያ እንድታስገባ መስማማታቸውን ጠቁመዋል። ማክሲም ሬሽትኒኮቭ በበኩላቸው ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታደርገውን ጥረት እንደሚያግዙ እንዲሁም ኢትዮጵያ ከኢኮኖሚ ማሻሻያ ወዲህ በተለያዩ ዘርፎች እያሳየች ያለው ኢኮኖሚያዊ ለውጥ የሚበረታታ መሆኑንም ጠቅሰዋል። የሁለቱ ሀገራት የንግድ ግንኙነት እያደገ መምጣቱን ጠቁመው በፈረንጆቹ 2024 ብቻ ኢትዮጵያና ሩሲያ 389 ሚሊዮን ዶላር የሚደርስ የንግድ ግብይት መፈጸማቸውን ገልጸዋል። ከዚሁ ዜና ሳንወጣ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን ከሩሲያ ኢኮኖሚ ሚኒስትር ማክሲም ሬሽትኒኮቭ ከተመራ ከፍተኛ ልዑክ ጋር ተወያይቷል። ኮሚሽነር ዘለቀ በዚህ ወቅት እንደገለጹት የግሉን ዘርፍ ለማሳደግና ምቹ የኢንቨስትመንት ከባቢ ለመፍጠር እየተተገበሩ ያሉ ሪፎርሞችንና ኢንቨስትመንትን ለማስፋፋት የሚከናወኑ ስራዎችን አስመልክተው ገለጻ ያደረጉ ሲሆን፣ መንግስት የኢትዮጵያንና የሩሲያን ረጅም ጊዜ ያስቆጠረ ሁለንተናዊ ግንኙነት በኢኮኖሚና በመዋለ ነዋይ ፍሰት ዘርፍ እንዲያድግ ቁርጠኛ መሆኑን ገልጸዋል። ማክሲም ሪሽትኒኮቭ በበኩላቸው ሀገራቸው ከኢትዮጵያ ጋር በኢኮኖሚና በግሉ ዘርፍ ኢንቨስትመንት ያላትን ትብብር ለማሳደግ እንደምትፈልግ ተናግረዋል። ኢትዮጵያና ሩሲያ በማዕድን ሀብት ልማት፣ በአፈር ማዳበሪያ፣ በታዳሽ የኤሌክትሪክ ኃይል ማመንጨትን ጨምሮ በሌሎች ዘርፎች ላይ በትብብር ለመስራት ተስማምተዋል። ሀገራቱ በጋራ ሊያለሟቸው የሚችሏቸውን የኢንቨስትመንት ዘርፎችና ፕሮጀክቶችን በጋራ ለመለየት የሚያስችል የኢንቨስትመንትና ቢዝነስ ፎረም በቀጣይ በጋራ እንደሚያካሂዱ መገለጹንም የኮሚሽኑ መረጃ ያመለክታል። በ11 ሀገራት የሚገኙ ኩባንያዎች የሚሳተፉበትና ለዘጠነኛ ጊዜ የተዘጋጀው ኢትዮ ሄልዝ አውደ ርዕይና ጉባኤ መካሄድ ጀምሯል። አውደ ርዕዩ በጤና እንክብካቤ፣ በሕክምና መገልገያዎችና የመድኃኒት እሴት ሰንሰለት ትኩረት የሚያደርግ ሲሆን፣ በዚህ ሁነት ላይ ከ11 ሀገራት የተውጣጡ ከ90 በላይ ኩባንያዎች የሚሳተፉበት መሆኑም ተገልጿል። በጤና ዘርፉ ከተሰማሩ የንግድ ማህበረሰብ አካላትና የጤና ባለሙያዎች ጋር በጤና እንክብካቤ ተደራሽነትና ጥራት ማሳደግ በሚቻልባቸው ጉዳዮች ዙሪያ የሚመክሩበት እንዲሁም አምራቾች፣ አስመጪዎች፣ ወኪሎችና አገልግሎት ሰጪዎችም ከ4000 በላይ ለሚሆኑ የጤና ባለሙያዎች ምርትና አገልግሎታቸውን ማስተዋወቅ የሚችሉበት ነው ተብሏል። በኢትዮጵያ መድኃኒት አቅራቢ አገልግሎት የሚዘጋጀው አራተኛው ዓለም አቀፍ የአቅራቢዎች ጉባኤም ከኢትዮ ሄልዝ ጎን ለጎን የሚካሄድ መሆኑ የተገለጸ ሲሆን፣ ኢትዮ ሄልዝ ዓለም አቀፍ አውደ ርዕይና ጉባኤ ከየካቲት 13 እስከ 15 2017 ዓ.ም ድረስ በሚሊኒየም አዳራሽ ይካሄዳል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከወዲሁ እንድትከታተሉን በአክብሮት እየጋበዝን ከኢትዮጵያ ንግድ ባንክ ያገኘነውን የዕለቱን የውጭ ምንዛሬ ዝርዝር ዋጋ ተመንን ወደ እናንተ በማድረስ እንሰናበታለን። መልካም ምሽት።